ጽናት መረጃ ሰበስባለሁ ስትል ታገተች። የብሌንን ስልክ ደግሞ ሾፌሩ የመርማሪው አጋዥ ሰረቃት። ምክንያቱም አጋዡ ሹፌሩና መርማሪ ሆነው ሀሽሹን ሲቀባበሉ ቪዲዮ ቀርጻ ይዛባቸው በዛ እያስፈራራችሁ ነበር መርማሪው። እንዲሁም ሹፌሩ ለራሱም ስለሚያዝ ብሌንን ስልኳን ቀማት። ያንን ቪዲዮ ተጃቸው ከወጣ ሌላ መረጃ ደግሞ ጽናት የላቸውም። አሁን ላይ መርማሪው ጽናትንና ግርማን ለማስያዝ ሁለተኛ ዘዴ እየተጠቀመ ነው። እሱም ደግሞ ማህተሙን ፈልጎ በማህተማቸው አሰርቶ አሁንም ሺሻ እዛ እንደ በህገ ወጥ እንደሚያመላሱና እንደሚሸጡ አድርጎ ለማሳሰር ሰለሞን እንዲያሳሰረው ከሮማን ጋር እየተመካከሩ ነው። አሁን ላይ በጣም ተቸጋግረዋል። ጽናትን ብቻዋን ሆናለች። ሰለሞን ነበር የሚያግዛት ታስሯል። አባቷም ደግሞ እየተሸሸገ ነው የሚኖረው። ብሌንም ስልኳ ተሰረቀ። በጣም ችግር ላይ ናቸው። መስተ መጨረሻም ጽናት ታገተች። አሰላሙ አሌይኩም ወረህመቱላሂ በረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበላችሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ጽናት ድራማ እንደቀጠለ ነው። ባለፈው እንግዲህ ብሌን ጀግናይቱ መርማሪውና የመርማሪው አጋዥ ወይም ሾፌሩ ሀሽሽ ሲቀባበሉ ቪዲዮ ቀርጻቸው ነበርና ያንን መረጃ መያዟን አውቀው እንግዲህ ሾፌሩ እየተከታተለ የብሌን ቪዲዮ ለማጥፋት ወይም ስልኳን ቀምቷታል። ነገር ግን ስልኬን ተቀማው እሱ እንደቀማት ያው አልተሰማም እስካሁን። ስልኳ ሌላ ቦታ እንዳደረገችው ነው መርማሪውና ሮማን የሚያውቁት ማለት ነው። በዛም ስልኳን እንደተቀማች ስለማያውቅ መርማሪው በጣም ነው የተጨነቀው። ምክንያቱም ታሁን ታሁን ፖሊስ ጠራኝ፣ በሬግ ድረስ ፖሊስ መጣ ታሰርኩ እያለ ምክንያቱም ያንን መረጃ ለሌላ ሰው እንደሰጠችው ስልኳን ነው የሚያስበው መርማሪው ማለት ነው። እሷም ደግሞ ሰለሞን ታለቀክ ያንን ቪዲዮ አስረክባለሁ ለህግ አካል እያለች ታስፈራራለች። እንዲሁም ደግሞ ያው ሮማን ላይ አሁን ይችን ብሌንን አንድ ነገር ታረግሽን ያደርጋታለሁ እያላት ይዟል መዛት ማለት ነው። ሁለተኛ ደግሞ አሁን ላይ ጽናት ያንን ሾፌሩን አለበት ተደብቃ እንግዲህ በማስፈራራት ብቻዋን ናደው። በጣም ጽናት የምታናድዴ ነገር የማትወጣውን በራሱ እንዴት ነው አንድ ሴት ልጅ ወንድ ልጅ አፍና የምትወስደው? እንዴ? ለምን አጋዥ አትፈልግም? ሁሉም እኮ እዚህ ጋር የሚሰሩ ብቻቸውን አይደሉም። እራሳቸውን እንትን ብለው ደብቀው የሚሰሩበት ሰው ነው ማለት ነው። ሮማንም በሰው ነው እየሰራች ያለችው። መርማሪውን ቢሆን ያላለከው ሌላ ሰው ነው። ጽናት እንግዲህ ቀጥታ መኪናው ጋር እንደቆመ ነበር እና መኪናውን እንዳቆመ ነበር ሹፌሩን ያገኘችው እና እያስፈራራች ወደ ውስጥ ነበር ያስገባችው። ውስጥ ታስገባችው በኋላ ያስፈራራች ስልኩን አምጣ፣ የሰረካትን ልጅ ስልክ አምጣ እያለችው ነበር። እሱም ደግሞ የትኛውን ስልክ እያለ ነበርና ስትነግረው እሺ ቆይማ ብሎ ነበር። እሷን በጣም ራሷን እንድትስት ያደረጋት እዛው መኪና ውስጥ ማለት ነው። ምክንያቱም እሷ አለስልት ነው የተጠቀመችው። ምክንያቱም አጋዥ ኖሯ ቢሆን የዛለታ ወይም አጋዥ ይዛ መታ ቢሆን ያንን ስልክ እንደምትረከበው እርግጠኛ ነበር። ግን እንዴት ነው እሱ አስባ ወንድ ልጅ ተጋፍጬ ስልክ እቀማለሁ የምትለው ማለት ነው ጽናት። እንደዚሁም ደግሞ ግርምሽ ከዛ በፊት ከሷ በፊት እንደዚሁ በሩቅ ታይቶት ተከታትሎት ስልኩን ለመቀማት ሲሮጥ እሱ መኪናውን አስነስቶ አመለጠው ማለት ነው። እና ያው የተከታተሉት ነበር። ነገር ግን ጽናት አግኝተው ነበር፣ በእርግጥ ደርሳበት ነበር። ግን ደግሞ አጋዥ ባለመኖሩ ለራሷ እንድትታገት ሆነች ማለት ነው። ከዚያም እንግዲህ ብሌን እናቷን እየተከታተለቻት ነበር ማለት ነው። እናቷን ስትከታተላት ከቤት ወጥታ እንግዲህ በጣም ረዥም መንገድ ሄዳ መርማሪው ልታገኝ ስትል እየተከታተለቻት ነበር። ግን አይታት ነበር ማለት ነው። ሮማን አይታት ነበርና ያው ስልክ የላትም ግን ብሌን አሁን ላይ ግን እየተከታተለቻት ሳለ ዞር ስታያት ወደ ሱቅ ሄደችና ሱቅ አጠገብ ስትመለስ ስትደርስ መለስ አለይና ተገናኙ፣ ተፋጠጡ ማለት ነው ብሌን ከእናቷ ጋር።
ከዛ ብሌን የት እየሄድሽ ነው ምናምን ነገር ስትል ሱቅ ምናምን ደርሼ ልመጣ ነበር እዚህ ብላት ያው ወደ ቤታቸው ይዛት ሄደች። ማን ሮማን መርማሪውን ትታ፣ መርማሪው ደግሞ ከሹፌር ጋር እየደወለ የትና ሴትየቱ ወይ ቀጠረችኝ እያለ ይጮሃል በስልክ ማለት ነው። እና እሷ ግን ብሌን ስለተከተለቻት ቀጠሮውን አፍርሳ ወደ ቤት ገባች ማለት ነው። ከዚያም እንግዲህ ሌላ ቦታ ሲገናኙ ምንድን ነው የተመካከሩት? ብሌንን ያዥልኝ። ብሌን እንግዲህ በዛ በቪዲዮ እዛው ቢሮ ሄዳ ሰለሞን እንዲለቀቅ ፈልጋለሁ፣ እንዲሁም ደግሞ ጽናት ታግታለች፣ ጽናት ያገትካት አንተ ነህ ልቀቃት፣ አለበለዚያ ያን ቪዲዮ እሰጥልሃለሁ አስረክባለሁኝ ለፖሊስ እያለች ነበርና እሱም በጣም ተጨንቋል። የመዛ አስፈራርታ 2 ቀን እሰጥሃለሁኝ ብለው ተመለሰች ማለት ነው። ከዚያም እንግዲህ ብሌን እንደዛ ስታስፈራራው ተገናኝቶ ከሮማን ጋር ሮማን ሲጠናበት ደግሞ የጽናት ስልክ አልሰራ ሲል ስታገተች ግርምሽ ያው ሲጠናበት ቤቱ መጥቶ ሮማንን ስልኳን ቀማና ጽናትን የት ነው ያረግሽው? አምጪ፣ አለበለዚያ ደግሞ እኔም ባንቺ በህይወትሽ ላይ ይመጣል ብሎ ነበር ያስፈራራት። ነገር ግን ምንም መፍትሄ እሷ አላገተቻትም፣ መፍትሄ አላገኘም። ከዚያ ምን አረገ? ስልኳን ይዟት ይዞ መሄድ ነበረበት ግርማ ማለት ነው። ምክንያቱም ይሄ ስልኳን ይዞ ቢሄድ እኔ ስልኳ ላይ ብዙ information ያገኝ ነበር። ሁለተኛ ደግሞ ሲደዋወሉ ከመርማሪው ጋር እሱ መርማሪውን ማስያዝ ይችል ነበር እና የግርምሽ ራሱ የጽናት አባት የሮማን ስልክ ትቶላት ሄደ ማለት ነው። በጣም ያናደደኝ ስልኩን ራሱ ከፍቶ አላየውም። ከዛ ግርምሽ ዝቶባት ሲወጣ ከዛ ወዲያውኑ ነበር መርማሪው ጋር የደወለችው ሮማን ደውላ ወዲያውኑ ተገናኙ ማለት ነው። ሲገናኙ አንድ ግርማ መያዝ አቅቶህ እንደዚህ ታዝትብኛለህ ስትለው እሱ ደግሞ ልጅሽን ካለሽ ደግሞ እኔም ልጅሽ አስፈራታኛለች፣ ልጅሽን ካለሽ የሆነ ነገር ነው ማረጋት ብሎ ሲላት ያው በልጇ ስመጣባት ደግሞ አትወድም እና ያከላፈተችው ነበር። ከዚያም በኋላ እነ ሮማን መክተብ ሄደሽ ቢሮ ሄደሽ ማህተሙን አምጪ ነበር ያላት። ምክንያቱም በማህተሙ ተጠቅመ ማህተማቸውን ተጠቅመው ሀሽሽ ለምን ስትለው ሀሽሽ እንደሚያስመጡና እንደሚሸጡ ህገወጥ ስራ እንደሚሰሩ አድርገን ጽናትንም አባቷ ካለ ጽናት ትገባለች፣ ጽናት እየሰራች ስለሆነ እንደዚህ አድርገን እናሳስራችኋለን ብለው ነበር ያለው። ከዛ በኋላ ጽናት ማህተቡን ትታው ሄዳ ነበር። ጽናት በጣም እንትና አትጠነቀቅም እና አባቷ መጥቶ ወዲያውኑ ማህተቡን ይዞት ሄደ ማለት ነው። ማህተቡን አጋጣሚ አንስቶት እንዳለ እዛው መክተብ እንደሆነ ሮማን መጣች ማለት ነው። ምክንያቱም ከመርማሪ ጋር የተደዋወለች ማህተሙን ልትወስድ ወደ ቢሮ ስትመጣ እሱ ተሸሸገ። ወደ class ተሸሽጎ ሲያያት ቀጥታ እሱ ጋር መርማሪው ጋር እያወራች ጽናት ወደምትሰራበት class مكتب ገብታ ቢሮ ገብታ ማህተቡ የለም እያለ እየጮኸች ስታወራ ጌርምሽም እንግዲህ ማህተሙን በማንሳቱ በጣም ደስተኛ እየሆነ ወጥታ ሄደች ማለት ነው። ስፈልግ ራስ መተፈልግ የለም እዚህ ማህተም ብለው ሄደች ማለት ነው። ከዛም መታ እንግዲህ ቤት ደግሞ እየደወለ ነበርና ብሌን ከሆነ ብሌን ስልኩን እስኪያምጩማ ጽናት ልሞክር ብላ ጽናት ስልክ ልሞክር ብላ ብሌን እንደያዘችው መርማሪው ደወለ። እንደማየ መርማሪው ደወለ እኮ ሊጠይቀኝ፣ ምክንያቱም ግርምሽ የሆነ ነገር ያደርጋታል ብሎ ይፈራል። እንደው ደህና መርማሪ ነው ምናምን እያለች ወደ ጓዳ ገብታ እንዴት ነው በዚህ ሰዓት የምትደውለው? ልታስዜ ነው እንዴ ምናምን ብሌን እኮ አጠገቤ ናት ብላ ተቆጣችሁ ማለት ነው። እና ያን ጊዜ ራሱ እሷ በጣም ተጠራጥራለች ብሌን ማለት ነው። በጣም ተጠራጥራችኋለች። እንዲሁም ደግሞ ሹፌሩና መርማሪው ሲያወሩ ተከታትላ እየሰማቻቸው ነበር። ድንገት መጣባት ሹፌሩ ማለት ነው። ሲመለስ ተለያይተው ምስኪን በጣም ታሳዝናለች። እና እንደገና ሸውድ ያሳለፈችው ማለት ነው። ስልክ ቢኖራት ራሱ ያን ጊዜ መረጃ ትይዝ ነበር። ስልክ አለመኖሯ ግን በጣም ብዙ chance እያሳልፋልና ብሌን በጣም ፈጣን ልጅ ናት። በጣም ማለት እጥፍ ነው የምትሰራው የጽናትን እንደ ጽናት መረጃው እሷ ቢኖራት ጽናት ብሌን በጽናት ቦታ ብትሆን ማለት ነው መረጃ በመረጃ ነበር የምትሰበስበው። በጣም ፈጣን ልጅ ናት። ስልክ አሁን ደግሞ ስለሌላት ብዙ chance እያሳለፈች ነው። በስተመጨረሻም እንግዲህ ጽናትና ግርምሽ ያው ለብሌን ምንም ነገር አይነግሯትም። ብሌን የእናቷን ስራ በራሷ ጊዜ ትወቅ እያሏት ነበር። እሷም ደግሞ የተከታተለቻት ስለሆነ አውቃለች ማለት ነው።
መርማሪው ጋር ሄዳ እንግዲህ ለ2 ቀን ፍቃድ ሰጥተዋለች። ሰለሞን ፍታ እንዲሁም ደግሞ ጽናትን መልስ አለብዛ ቪዲዮ ለቀዋለሁ ብላ በማስፈራት ማለት ነው። ያው ቪዲዮ እንግዲህ አልተገኘም። በዛ ቪዲዮ እናገኛለሁ ስትል ጽናትም ታገተች ማለት ነው። አሁን እንግዲህ ጽናት እንደታገተች በጣም ለመፈለግ ከባድ ነው። ምክንያቱም ግርምሽም እንደልቧ አይላወስም። ሁለተኛ ደግሞ ብሌን ስልክ የላትም። ያው እየተያከሙ ነው ግን በጣም ከባድ ነው። የጽናት ነው ስህተቱ። አሁን ላይ ጽናት በራሷ ጊዜ ያው እየተሸነፉ መጣ። ጽናት ሰው ጋር መስራት ነበረባት።